ተሰሎንቄ መልእክት እንደምታውቁት በሶስት የምኩራብ አገልግሎት ሐዋርያው ጳውሎስና ሲላስ የተከሏት ቤተክርስቲያን ነች። ስለ ቤተክርስቲያኗ ግን የሚያወራውና የሚያመሰግንባቸው ምክንያቶች የ3 ሳምንት ክርስቲያን አይመስሉም እና ገና በ3 ሳምንት እየተጋጋሉ እያለ ነው። እንደምታውቁት ሐዋርያት ስራ አብዛኛው ጠላት አይሁዳውያን ናቸው እና ብቅ አሉ። በጳውሎስና በሲላስ ላይ መከራ አስነሱ፣ እንዳይቀጥሉ አደረጓቸው። ባጭር ቃል እንዳይቀጥል አድርገው ከዛ ከተማ አባረሯቸው። ከዚህ የተነሳ ለረጅም ዘመን ሐዋርያው ጳውሎስና ሲላስ ከእሱ ጋር አብሮ የሚያገለግሉ ሁሉ ተሰሎንቄን ለማየት ያላቸው ጉጉት ልነግራችሁ አልችልም። ምናልባት እንደው ምን ላይ ይሆኑ የሚል ኃይለኛ ጭንቀት አለባቸው። ረጅም ጊዜ ይጸልዩ ነበር ድጋሜ ለማየት፣ ምን ላይ እንዳሉ ለማወቅ፣ ጸንተው ይሆን፣ በጌታ ቤት ኖረው ይሆን፣ ያ ክፉን እንደው ፈተናውን አልፈው በእግዚአብሔር ፊት ዛሬም ቆመው ይሆን የሚል ጭንቀት ነበረባቸው። በቃ ጸልየናል ከመጠን ይልቅ ግን ምን ሆነ? ከአንድም ሁለት ጊዜ ቆመ። በቃ ፊታችን አቃተን፣ አላሸነፍነው። ስለዚህ መጣው ምንድን ነው? አሁን እውነቱን ስናገር ነው የሚለው ጳውሎስ ባጭሩ፣ ቀጣይ ዓመት እመጣለሁ ብዬ ተስፋ አልገባም። ቆይ ልጸልይ ላስለቅቅ አልልም አለ። ቆይ በእነንትና በኩል ጓደኛ አድርጌ ልሞክር አልለውም አለ። ግን የማውቀው አንድ ሚስጥር አለ አለ። ከጸሎቴ በላይ የሆነ፣ ከ connection በላይ የሆነ አንድ ምስክርነት፣ አንድ ቃል ግን እገባለዋል። ራሱ አምላኬ እግዚአብሔር አለ ጌታ ኢየሱስ ክርስቶስ መንገዳችንን ወደ እናንተ ያቀናዋል። ሁላችሁንም በጌታ በኢየሱስም ሰላም እላችኋለሁ። እንዴት ከረማችሁ? ሁሉ ሰላም ነው? የረዳን ጌታ የተባረከ ይሁን። ደስ ብሎኛል። በእናንተ መሀል አብሬ የከበረውን የእግዚአብሔርን ሀሳብ እንድካፈል እድል ስላገኘው ደስ ብሎኛል። ደግሞ በጣም ቅን ፓስተሮችን እግዚአብሔር እየሰጠኝ ስለሆነ ስለ እናንተ ጌታን እጅግ አድርጌ ባርካለሁ። ቶሎ ፈጠን ብዬ ወደ መልእክቱ ነው የምገባው። ሁላችንም ቆመን ለእግዚአብሔር ቃል ክብር አንደኛ ተሰሎንቄ መጽሐፍ ምዕራፍ 2ን እናወጣና ቁጥር 17 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ካገኛችሁት አብረን እናነባለን። በጌታ በኢየሱስ አነባለሁ። እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን፣ ወደ እናንተ ልንመጣ ወደን ነበርና። እኔ ጳውሎስም አንድና ሁለት ጊዜ፣ ሰይጣን ግን አዘገየን። ተስፋችን ወይስ ደስታችን ወይስ የትምክታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁ ይላል። ምዕራፍ 3 ላይ መልእክቱ ስለማይጨርስ ምዕራፍ 3 ላይ ወረድ ብላችሁ ወደ ቁጥር 8 9 አካባቢ እንደዚህ ይላል። ፊታችሁን ልናይ፣ እንግዲህ ይቀጥላል ሐሳቡን ማለት ነው። ፊታችሁን ልናይ በእምነታችሁም የጎደለው ልንሞላበት ሌሊትና ቀን ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን። መልእክታችን ይሄ ነው። አምላካችንና አባታችን ራሱ ጌታችንም ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅ አጠገብ ያለ ሰው ያዝ አድርጉልኝና ዛሬ ይሄን የምስራች ልናገር ነው የመጣሁት። አምላክህና በሉት፣ አባትህ ጌታህም በሉት፣ ኢየሱስ ክርስቶስ ራሱ በሉት መንገድህን ያቀናዋል በሉት። ዛሬ በጌታ በኢየሱስ ስም እንደዚህ ትንቢት እናገራል። በሰው እጅ ሳይሆን፣ በሁኔታዎች፣ በ system ተስፋ ባደረጋችሁት ነገር ሳይሆን አባታችሁና አምላካችሁ ያገለገላችሁት ጌታ ራሱ መንገዳችሁን ያቀናዋል። አንድ ሰው ጮክ ብሎ መንገዴን ያቀናዋል ይበል። መንገዴን ያቀናዋል። ፓራቼዳ ማንቶን እግዚአብሔር አዘጊውን ይመታላችኋል። እግዚአብሔር ጠማማውን ከመንገዳችሁ ይቀጣዋል። እግዚአብሔር ጎዳናዎቻችሁን ያቀናላችኋል። በእውነት እነግራችኋለሁ፣ የዘገያችሁ ትፈጥናላችሁ። የቆማችሁ ነገራችሁ እንደገና ይንቀሳቀሳል። ለምን ከተባለ እግዚአብሔር ራሱ መንገድህን መንገድሽን በኢየሱስ ስም ያቀናዋል። ፓራካቲባዶሳ ፓዲያስ እሰይ እሰይ ሼዳ ባራዲቫስ አሳ ነባሪው እንደተተፋ ማለት ነው። በጌታ በኢየሱስ ስም በእውነት እንደዚህ ትንቢት እንናገራለን። የዋጠበት ቦታ ሳይሆን የሚቀጥልበት ቦታ ላይ እንደተፋው በጌታ በኢየሱስ ክርስቶስ ስም መዘግየታችሁ ትዝ እስካይላችሁ ድረስ፣ መቆማችሁ ትዝ እስካይላችሁ ድረስ በኢየሱስ ስም ወደ መቀጠል ትተፋላችሁ። እንደገና ይቀናል ጎዳናችሁ። እንደገና መቀጠል ይሆናል፣ መሄድ ይሆናል፣ መፍጠን ይሆናል። ወደ ጸሎታችሁ፣ ወደ ናፈቃችሁት፣ ወደ ተራባችሁት፣ ቀን ከሌሊት ወደ ጓጓችሁት ወደዛ በኢየሱስ ስም ትገባላችሁ። በዚሁ መንፈስ አረፍ ብሎ ጌታ ያክብራችሁ። ቻባናስ እንዴት ያለ መገኘት ነው ያለው። ጌታ ይባረክ። እሰይ።
ጌታ ባለበት መሆን፣ ጌታ ባለበት ማገልገል ክብር። ፈጠን አድርጌ የእግዚአብሔርን ሀሳብ አካፍላለሁ። እንግዲህ የተሰሎንቄ መልእክት እንደምታውቁት በሶስት የምኩራብ አገልግሎት ሐዋርያው ጳውሎስና ሲላስ የተከሏት ቤተክርስቲያን ነች። ምናልባት ሐዋርያት ሥራ ምዕራፍ 17 ገና ከቁጥር 1 ጀምሮ ስታነቡ የተሰሎንቄ ቤተክርስቲያን ምስረታ ታገኛላችሁ። እና በ3 ሳምንት ነው ያገለገሏት። ስለ ቤተክርስቲያኗ ግን የሚያወራውና የሚያመሰግንባቸው ምክንያቶች የ3 ሳምንት ክርስቲያን አይመስሉም። እና እንደምታውቁት ነው፣ 3 ዓመት ተኩል የሰራባቸው ደቀ መዛሙርት እንኳን ኢየሱስ አንዱ የሚሸጥ ነው፣ አንዱ አላቆም ብሎ የሚከድ ነው፣ አምስቱ ወደ አሳ ማጥመድ የሚሄዱ ናቸው። ክርስትና ፈታኝ ነው እንደምታውቁት። Especially ሰው ጸንቶ በደንብ እግዚአብሔርን አውቆ እስኪኖር ድረስ ክርስትና ፈተና ነው። ስለዚህ በሶስት ምኩራብ የተተከለች ቤተክርስቲያን ምን ያህል ተጽዕኖ እንደሚበዛባት አስቡ። እና ገና በ3 ሳምንት እየተጋጋሉ እያለ ነው። እንደምታውቁት ሐዋርያት ሥራ አብዛኛው ጠላት አይሁዳውያን ናቸው። እና ብቅ አሉ፣ በጳውሎስና በሲላስ ላይ መከራ አስነሱ፣ እንዳይቀጥሉ አደረጓቸው። ባጭር ቃል በቃ ያ ግለት በነ ጳውሎስ በነ ሲላስ በዛች ቤተክርስቲያን ላይ የጀመረ ግለት እንዳይቀጥል አድርገው ከዛ ከተማ አባረሯቸው። ከዚህ የተነሳ ለረጅም ዘመን ሐዋርያው ጳውሎስና ሲላስ ከእሱ ጋር አብሮ የሚያገለግሉ ሁሉ ተሰሎንቄን ለማየት ያላቸው ጉጉት ልነግራችሁ አልችልም። ለምን? ቅድም እንዳልኳችሁ ነው። ያ ፈታኝ እዛው ምዕራፍ 3 ላይ ስታነቡ ምናልባት ያ ፈታኝ ፈትኗቸው ይሆን ይሆን ብዬ ይጨነቃሉ ይላል ጳውሎስ። ያው እንደሚያውቁ ነው መቼም የእባቡን ምክር ሁልጊዜም ጳውሎስ ያውቀዋል፣ አልስተውም ብሏል ሐሳቡ። ከዚህ የተነሳ እንዴት እንደሚፈትን፣ እንዴት ከእምነት እንደሚያጎል፣ የሔዋንን ቅንነት እንዳበላሸ ይላል እኮ ቆሮንቶስም። በጣም ክፉ ነው ስለሚያውቀው የ3 ሳምንት ገና fresh ጴንጤዎች ስለሆኑ ምናልባት እንደው ምን ላይ ይሆኑ የሚል ኃይለኛ ጭንቀት አለባቸው። ግን በጣም የሚደንቃችሁ ደግሞ በጢሞቴዎስ በኩል ጳውሎስ ስለነሱ ሲሰማ ሰዎቹ የዋዛ አልነበሩ። ምንም የ3 ሳምንት ክርስቲያን ቢሆኑም በጣም ቅን መንፈስ ላያቸው ላይ ነበር። ምን አይነት መንፈስ ካላችሁ የነ ጳውሎስን ስብከት እንደ ደቃቃነቱ ሳይሆን፣ ሁለት ሆነው እንደ መምጣታቸው ሳይሆን እንደ እግዚአብሔር ቃል ተቀብላችኋል ይላል። እኔ አታሷሽ ጌታ በሚያውቀው ላገለግለው አንዱ ከምናፍቀው ጉባኤ ተሰሎንቄ maybe ይሄ ይመስለኛል። ማለት ምን አይነት ጉባኤ መሰላችሁ? የእነሱን ቅጥነት አያይም፣ ደቃቃነት አያይም። ሰጋ በሰው መምጣታቸውን አይደለም ሲናቅ እግዚአብሔር እኮ ተናገረ የሚል፣ አየህ፣ ሲቆጣውም ጌታ ነው የሚል፣ በርታ ሲለው አምላክ ነው የሚል የተቀበሉበት መንፈስ በጣም ቅን መንፈስ ስለነበረ ያ የተተከለባቸው የእግዚአብሔር ቃል ለካ አጽንቷቸው ነበር ሰዎች። እና ሐዋርያው ጳውሎስ ግን ባጭሩ መልእክቱ ምንድን ነው ያለው? ረጅም ጊዜ ይጸልዩ ነበር ድጋሜ ለማየት፣ ምን ላይ እንዳሉ ለማወቅ፣ ጸንተው ይሆን፣ በጌታ ቤት ኖረው ይሆን፣ ያ ክፉን እንደው ፈተናውን አልፈው በእግዚአብሔር ፊት ዛሬም ቆመው ይሆን የሚል ጭንቀት ነበረባቸው። ጭንቀት ላይ ብቻ አልቀረም ነገሩ። ስታነቡ ደግሞ መጽሐፋችሁን ከመጠን ይልቅ ደግሞ ጸለይን ይላል። ምን ፊታችሁን ልናይ፣ አብረን እንድንጽናና፣ እንደገና እንድንተናነጽ። በጣም የሚደንቃችሁ ጸሎት ላይ ደግሞ ብቻ አልቆምንም አለ። ምዕራፍ 2 ቅድም ስናነብ ከአንድም ሁለት ጊዜ ምን አለን? ሞከርን ወደ እናንተ ለመምጣት። በጣም የሚደንቅ እኮ ነው። By the way ጳውሎስ በመደነቅ ነው የሚያወራው እዚህ ምዕራፍ ላይ። እኔ ጳውሎስ ራሱ ይላል። አሁን አዘገየን plural ላይ ከመምጣቱ በፊት ራሱን ከቷል። ማለት እሱንና group ኡን ነው የጠራው። እንደምታውቁት ይለያያሉ። ያው መንፈሳዊ ዓለም ላይ ያላቸው ተጽዕኖ ጳውሎስ ማለት እንደምታውቁት ነው። በየገባበት ለአጋንንት ራስ ምታት ነው። Church የሚተክል ነው። ስንት ወጣት በእሳት ለኩሶ የሚያነድ ነው። በቃ ሰውየው እብድ ነው እንደምታውቁት። ልብሱ ላይ እኮ እሳት ያለበት ሰው። ኢየሱስ ጌታ ነው። እና እኔ ሁሌ ይላል እሱ ቢደብር ራሱ ልብሱን ትፈልጋል። አንዳንድ ሰው እኮ ላዩ ላይ ያለበት ኪዳን እየደበረ ትካፈላለህ። በቃ ምን ማለት አለበት? በቃ ቆርጠ ወስደህ አጋንንት ምናምን የሚጮህለት ሰው እና ተገርሞ የሚያወራበት ምዕራፍ ነው። እኔ ጳውሎስ ራሱ ይላል ሞከርን ከአንድም ሁለት ጊዜ፣ ግን ሰይጣን አዘገየን። ምን ማለት ነው? በቃ ተቋቋመኝ፣ አልቻልኩትም። አቅደናል፣ ጸልየናል፣ ናፍቀናል። እሱ ብቻ አይደለም፣ ከአንድም ሁለት ጊዜ ሞክረናል፣ ግን አልቻልኩም። ስለዚህ መፍትሄው ምንድን ነው? አንዳንድ ጊዜ በቃ ጠላት በዚህ ልክ የሚቆምበት ሰዓት አየህ፣ ወደ ጸሎት ወደ ናፈቅከው ተርበዋል እኮ፣ ቀን ከሌሊት ጸልየዋል እኮ። ከመጠን ይልቅ የሚባል ጸሎት ራሱ እንዳለ ያወቅነው እዚህ ምዕራፍ ላይ ምን ይሁን አይታወቅም፣ ስንት ሰዓት ይሁን አይታወቅም፣ የቀን ይሁን የሌሊት ጌታ ነው የሚያውቀው። ብቻ ግን ከተለመደው በላይ የሆነ በቃ ጸልየናል ከመጠን ይልቅ፣ ግን ምን ሆነ? ከአንድም ሁለት ጊዜ ቆመ። በቃ ፊታችን አቃተን፣ አላሸነፍነውም፣ አልቻልነው። ቻባካስ እንዲህ ልል ነው እኮ ዛሬ የመጣሁት። በኢየሱስም በብርቱ የታገለ እባብ ይወድቃል። እግዚአብሔር ምስክሬ፣ ከአንድም ሁለት ጊዜ ብላችሁ እየቆጠራችሁ ጭንገፋን ያስከተለብሽ መንገድን ዘግቶ አታልፍም ያለውን እግዚአብሔር ይበቀለዋል። ጮክ በሉና አሜን በሉ። Yes። ዘገየን። ሌላ መገለጥ መጣ። እዚህ ግን ደስ የሚለው አዘገየን እንጂ አስቀረናል። ቻ ቻ ቻ ቻ ቻ አና ካሴና ማታ ያዘገይ ይሆናል እንጂ አያስቅ።
እግዚአብሔር ምስክር፣ አሁን የወረደብኝ ቃል ነው። ሻባ ካዲቤኒያ ዘግይተ ሊሆን ይችላል፣ አቅቶሽ ሊሆን ይችላል። እግዚአብሔር ምስክሬ ግን የጠላትን አቅም ልክ እነግርሃለሁ። ያዘገይ ይሆናል እንጂ ከጸሎትሽ አያስቀርህም፣ ከትንቢትህ አያስቀርህም፣ ከናፈከው ቦታ አያስቀር። አንድ ሰው ጮክ ብሎ አልቀርም በሉስ። ሻዳ ካቲ ባላስ አዘገየ፣ አልቻልም፣ ሞከርን፣ አቃተን። ያ ከባድ ሰው፣ ያ ታላቅ ሰው፣ አንድ ጊዜ የተገለጠ አጋንንት አግኝተው ያስቄዋ ልጆች ትዝ ይላቸዋል እኮ እንዴት መንፈሳዊ ዓለም ላይ እኮ ክብደት እንዳለው ጳውሎስ ያቺ ቃል እኮ ምስክር ነው እንዴ። ሁሌ እላለሁ። ያው አንዳንድ ሰው ደግሞ የተገለጠ ሲያይ ነው የሚጎብዘው። የገባው ብፁዕ ነው። እና የተገለጠ ሲያዩ ኧረ የተገለጠማ አያቅተንማ እና ያው አንድ ለሰባት መስሏቸዋል። እና ከበቡትና ጳውሎስ በሚያወጣው በጌታ በኢየሱስ ስም በጣም ሰይጣን ትዝ ይላችኋል ያለው ነገር እንደው እንደዛ ቀን fun አድርጎ የሚያውቅ ራሱ አይመስለኝም። አጋንንት በጣም ወገቡን ይዞ ምናምን ያወራ ነው የሚመስል። ኢየሱስንም አውቀዋለሁ ብሎ ምዕራፉን አልዘጋውም። ጳውሎስንም ምን እለዋል ዘለለባቸው ይላል፣ አቆሳሰላቸው። ብቻውን በራቁታቸውን አድርጎ ሰደዳቸው ነው የሚለው እግዚአብሔር። ደካት በሙከራ አይደለም በቅባት። ቻቻቻቻ ዛሬ እባቡን የሚገነጠል ቅባት፣ እርግማንን የሚሰባብር ቅባት፣ ተጽዕኖን አልፎ የሚያስኬድ የአምላኬ ቅባት ያግኛችሁ። ዛሬ የሚፈቱ እግሮች አሉ፣ የሚለቀቁ ራእዮች አሉ፣ የሚፈጥኑ ሰዎች አሉ። ኧረ አዘጊውን እግዚአብሔር ይቀጣዋል። እና ዘገየን። ስለዚህ ምንድን ነው መላው? ጳውሎስ ከአንድም ሁለት ጊዜ ነው የሞክር። ጳውሎስ ደግሞ በደንብ ይቆጥራል ታውቃለህ። በጣም ተሰሚ ስለሆነ ከጸለየ ራሱ ሶስቴ ለምኜው እምቢ አለኝ ነው የሚለው። ያውቀዋል ስንቴ እንደጸለየ ራሱ። ሃሌሉያ። በጣም በቃ ማለት ተሰሚ ነው፣ ያውቀዋል። መንፈሳዊ እግዚአብሔር እንደሚሰማው ያውቀዋል። እና ከአንድም ሁለት ጊዜ ሞከርና ላቃት አልቻልንም። ፕላናችንን አበላሸው፣ ቀደመ እሱ ጣልቃ ገባ። ስለዚህ መላው ምንድን ነው? አሁን እውነቱን ስናገር ነው የሚለው ጳውሎስ ባጭሩ። ቀጣይ ዓመት እመጣለሁ ብዬ ተስፋ አልገባም። ቆይ ልጸልይ ላስለቅቅ አልልም አለ። ቆይ በእነንትና በኩል ጓደኛ አድርጌ ልሞክር አልለውም አለ። ግን የማውቀው አንድ ሚስጥር አለ አለ። ከጸሎቴ በላይ የሆነ፣ ከ connection በላይ የሆነ አንድ ምስክርነት፣ አንድ ቃል ግን እገባለዋል። ራሱ አምላኬ እግዚአብሔር አለ ጌታ ኢየሱስ ክርስቶስ መንገዳችንን ወደ እናንተ ያቀናዋል። ዛሬ አልቻልኩም ማለት አልመጣም ማለት አይደለም። ታግሎኛል ማለት ይቀራል ማለት አይደለም። አምላኬ ከተነሳበት እባቡ ምንም የበረታ ቢመስል፣ አውሬው ምንም መንገዴ ላይ ቢቆም፣ አምላኬ ከፈቀደ እግዚአብሔር ይቀጣዋል።
እኔ እግዚአብሔር ራሱ ጳውሎስን ወደዚህ መረዳት ያመጣው ይመስለኛል። ወገኖች እንዲህ ልበላችሁ ዛሬ ጳውሎስ በደንብ ስሙኝ። ዛሬ ገብቶ እንደገና በጸጋ ለመተናነጽ እኮ ጓግቶ እንደዚህ ያቃተው ቤተ ክርስቲያን ትላንት እኮ እንደ ቀላል ገብቶ ያገለገለበት ነው። By the way አሁን ጳውሎስ ስለ አዲስ ከተማ አይደለም አውሬው እየታገለው ያለው። ትላንት ገብቶበት ተንሰራፍቶ 3 ሳምንት አገልግሎ የወጣበትን ከተማ ለመድገም አቃተው። ምንድን ነው ታዲያ ጳውሎስ የገባው? ለካ ትላንትናም ገብቼ ያገለገልኩት ፈቅዶ ነው፣ አቅንቶት ነው። ለካ ነገሩ ቀላል ሆኖ አይደለም፣ እባቡ ስለሌለ አይደለም፣ ይህ የሚቋቋመው አውሬ መንገዴ ላይ ስላልነበረ አይደለም፣ ግን ላዩ ላይ እግዚአብሔር ስላራመደኝ ነው። ስለዚህ መፍትሄው ምንድን ነው? ይደግመኛል እንደገና አለ፣ ይፈቅድልኛል። አሁንም አለ ትላንት የገባሁበት ቦታ እንደገና እገባለሁ አለ። አረ ጸልይላችኋለሁ። አይታችሁት የተወሰደባችሁ ነገር፣ ገብታችሁ የወጣችሁበት በእባቡ የተያዘባችሁን ነገር እግዚአብሔር ያስተፋዋል።
ወገኖቼ እግዚአብሔር አክብር ላረፍ። በጣም የሚደንቅ ነገር ልንገራችሁ። ለካ እግዚአብሔር ካልፈቀደ አይሆን።
እኔ ብዙ ሰው ገጥሞኛል። አይታችኋል። አንዳንድ ሰው በእንትን ሙያ እኮ እንትና ጥርሱን የነቀለበት ነው ይባላል፣ ግን አይሳካለትም። አይታችሁ ታውቃላችሁ? እኔ ስለዛ ነገር እኮ ከዛ ሰው በላይ ራሱ የሚያወራ ሰው የለም። እንትና ያውራ ነው የሚባለው እኮ፣ ግን ፍሬ የለም። ህይወቱ ድካም ብቻ፣ ላብ ብቻ፣ ሩጫ ብቻ፣ ዘመን እድሜ ማስበላት ብቻ። አንዳንድ ስለምታውቀው ብቻ አይደለም ይሳካል። በጣም እዛ profession ላይ በጣም high እንትን ስለሆንክ አይደል።
ካቀናው ግን፣ ይሁን ካለ፣ ከመረቀ፣ መንገድን ከከፋፈተ ግን እባቡም እያለ አዘጊውም እያለ ሰብረው ትሄዳለህ። ረጋግጠ ሲጀመር መጽሐፍ ጊንጥ የለም እባብ የለም አላል። በእባብና በጊንጥ ላይ አስጫማሃለሁ ነው የሚለው መጽሐፍ። አረ ኢየሱስ ጌታ ነው። ሰሞኑ አንድ ቃል መንፈሴ ላይ ዝም ብሎ ይፈሳል። በበላዬ ሊሆኑ የነበሩትን ጠላቶቼ በበታቾቼ ታስገዛልኛለህ።
እግዚአብሔር መንገዳችሁን ያቀናል። እንደዚህ ልመርቃችሁ በዚህ ምሽት መጥቻለሁ። ዘገየ ያላችሁት ነገር የሚያፈጥን የአምላኬ ቅባት ይገባባችኋል። የሚገርም ነው። አንድ ቃል ወደ መንፈስ የተወርውሮ ይመጣ። እንዴት አይነት የትንቢት መንፈስ ነው! አቤት ጌታ! እኔ በዚህኛው ታምራት በጣም ነው ማምነው። አንዳንድ መጽሐፍ ቅዱስ አስተማሪዎችም ታምራት ነው ብሎ ያምኑበታል። ጌታ ኢየሱስ በዛች ማዕበል ታንኳ እየተናወጠች ባለ ጊዜ መጥቶ ቁጭ አለ ይላል። ማዕበሉን ከገሰጸ በኋላ ቁጭ አለ ይላል። እንደዚህ የሚል ቃል አለ። ዮሐንስ ምዕራፍ 5 ላይ ታገኙታል። ወዲያው የሚል እንደዚህ የሚል ቃል፣ ወዲያው ታንኳ ከዳር ደረሰች። ለመጀመሪያ ጊዜ ከመርከበኛ እውቀት ውጪ በመለኮት እየተነዳች በ fraction of second እኮ ልክ ኢየሱስ ቁጭ ማለቱና ዞር ሲሉ የብስ ላይ ደርሳለች። ብዙ መጽሐፍ ቅዱስ አስተማሪዎች በዛኛው ታምራት ነው አንዱ ዮሐንስ ወንጌል ላይ ካለው ታምራት መካከል አንዱ ይሄ ነው ይላል። ይሄ መለኮታዊ አሰራር ሳትቀዝፍ፣ ልምድን ሳታደርግ፣ የእውቀትን ሳትሞክር መለኮት መጥቶ ቁጭ ካለበት ሻዳ ካዳባ ጋዲባ። ዛሬ በእውነት እንደዚህ ጸልያለሁ። ልክ ፋሬስ እንዴት እንዴ ለምን ቀደምክ እንደተባለ የመለኮት አሰራር በሕይወታችሁ ላይ ፍጥነትን ያደርጋል፣ መድረስን ያደርጋል፣ አልፎ መሄድን ያደርጋል። ጮክ በሉና አሜን በሉ። ወይ አረፍ በሉ። ጌታ ያክብራችሁ። ወዲያው ደረሰች ነው የሚለው። በቃ እንዴት እንደሆነ አልተቀዘፈችም። አለ እኮ መርከበኛ በስርዓት ያውቀዋል እኮ፣ ከዚህ ሰዓት ብንነሳ በዚህ አቅጣጫ ብንሄድ ይላል። ያለ እውቀት እግዚአብሔር መንገዳችሁን ያቀናል። ዘፍጥረት መጽሐፍ ምዕራፍ 24 እዚህ ይላችኋል አንድ ታሪክ። አብርሃም ባረጀ ጊዜ የልጁ ነገር አሳሰበው፣ አላገባም። ይስሐቅ ደግሞ ሞኝ ነው፣ ካላመጣለት አያገባም። ጌታ ይባረክ። By the way ሞኝነት ሲያተርፍ ያየሁት ይስሐቅ ህይወት ላይ ነው። ምንም failure የለውም በህይወቱ by the way ኢየሱስ ጌታ። ሞኝነት በቃ ደስ እኔ ሞኝ ጴንጤ መሆን ቻዳ ካስ ላርድ ነው ሲሉ ይተኛል። ቆፍሮ ውሃ ሲያመጣ የኛ ነው ሲሉት ይተዋል። ሚስት እቺ ነች አግባ ሲሉት ያገባል። ይስሐቅ እኮ ማለት ይሄ እንዴ መካን ሆንኩ እኔ መውለድ ልጅ የለኝም ስትል ቆይ አጋር ጋ አይልም። ምን ላርግሽ? ጸልያ ጠብቂ፣ አታነካኪኝ ነው እኔ ትጸንሳለች። እስኪ ኢየሱስ ጌታ ግን fruitful የሆነ ግብፅ አትውረድ ሲለው እሺ ይላል። ጌራራ ይቀመጥ እዚሁ ዝራ ይዘራል። በህይወቱ እኮ ነው የምላችሁ failure ያልገጠመው ሰው ይስሐቅ። ሁልጊዜም እግዚአብሔርን የሚታመኑ ሰዎች ሌላ መልእክቱ ስለምንድን ነው? እና አብርሃም ሎሌውን ጠራ። ይሄ በጣም ከባድ mission ነው by the way የሰጠው። እኔ ከመጽሐፍ ቅዱስ አንዱ ከባድ mission የሚመስለኝ በስጋ ይሄ ማለት ከሆነ ከሱፐር ማርኬት እቃ ገዝተህ እንደምትመጣው አይደለም። ሚስት ፎቶ የለም፣ ካርታ የለም፣ የት ሀገር እንደሚሄድ አያውቅም። ብቻ ወደዛ ወደ ዘመዶች ሂድ፣ ኪዳን ካለባቸው መካከል ለልጄ ሚስት የምትሆን ይዘናል። እንዴ ደነገጠ ሎሌው ራሱ። ፎቶ የለ፣ ካርታ የለ፣ ኮምፓስ ምንም ሄጅ አቅጣጫ እንዴት ነው ይህን ያህል ከባድ mission እንደ ቀልድ የምታዘኝ ጌታ ያለ። አብርሃምም የመለሰለት መልስ ምንም ፎቶ ምንም ምሰጥ ነገር የለኝም፣ ግን በቅንነት ያገለገልኩት ያኔ ውጣ ከሀገር ሲለኝ እሺ ብዬ ታዝዤ ያገለገልኩት አምላኬ መልአኩን ከፊት ይሰደዋል አለ፣ መንገድህን ያቀናልሃል። ፎቶ አልያዘ፣ አቅጣጫ አልያዘ፣ ምናል ትንቢት ይዞ ወጣ። የሚታመኑ ሰዎች፣ የሚታዘዙ ሰዎች ታምራት ያያሉ። ዛሬ ያቀነዋል ብሎ አይደል የተከለከልከው ጋር ሂድ ድጋሜ፣ ግድ የለም እምቢ ያለ ነገር ላይ ሞክረው ድጋሜ፣ ተከፋፍቶ ታገኘዋል፣ ቀንቶ ታገኘዋለሽ። አንዳንድ ሰው እየጠበቀ ነው የሚሞተው እንጂ ዝም ብሎ የሚንቀሳቀስ ሰው እኔ በጣም የሚገባኝ ቃል አለ። ለምሳሌ ገበታን ከፊት ያዘጋጀ ነው የሚል፣ እጅ ላይ ገበታ የለም፣ by the way ቤትም ገበታ የለም። ስትሄድ ነው ከፊት ስትሄድ ተዘጋጅቶ ቁጭ የገባው አሜን ይላል። በቃ ታምነ ተሰማራ የሚለው እኮ። ስለዚህ ትንቢቱን የጌታውን አምላክ እግዚአብሔርን ይዞ ወጣ። ሰውየው ብልህ ነው ታውቃለህ። አምላክ ይዞ ስለወጣ ልክ ከተማው እንደደረሰ ሲገባ የማንም ቤት አላንኳኳም። ምንም ዋጋ አልከፈለ። ሰዓቱ አልተበላበት፣ ቀኑ አልተበላ፣ ፊቱ አልጠቆረ፣ ፀሐይ አልለበለበው። ውሃ ጉድጓድ ጋር ቆመና እኔ እንደዚህ አይነት የጥጋበኛ የኩራተኛ ሰው ጸሎት አይቼ አላውቅም በህይወት። ደስ ኩርት ማለት ደስ ሲል በጸሎት እንዲህ አይነት ጸሎት እግዚአብሔር ምስክሬ አይቻልም። ጌታ ሆይ አለ፣ የትም ሳልደክም ዋጋ ሳልከፍል ማን እቺቱን እቺቱን ሳልላል እዚሁ የቆምኩበት ጉድጓድ ድረስ የምትመጣ። እሱ ብቻ አይደለም እኮ የሚገርመው፣ ውሃ ለእኔ የምታጠጣል። እንደ እሱ ብቻ አይደለም፣ ለግመሎቼ ውሃ የምታጠጣ። ግመል እኮ እንደ በኩባያ በምን እኮ ማይረካ ወገኖቼ፣ ማለት ስንት እኮ ስንት መዘብዘቢያ በባሊ እኮ ነው። ቁርጥ ብሎ ጸለየ። በቃ ጸሎት ይዞ ነው የወጣው ሰውዬው፣ እግዚአብሔርን ይዞ።
የምታጠጣ እሱ ለጌታዬ ልጅ ሚስት ትሁነዋል። በጣም የሚደንቅ የምስራች ልንገራችሁ። ጸልዮ ሳይጨርስ የሚል ቃል፣ ገና ለእግዚአብሔር ተናግሮ ቀና ብሎ ገና ዝቅ ሲል መጣች። ደነገጠ እና ከመምጣቷ ወዲያው የጸሎት መልስ ነች፣ ያስታውቃል። ውሃ ልስጥ፣ ቁጭ በል ደክሟል። ግመሎችን ምን ያጠጣሉ? ረፋንት አጠጣኝ። በውስጡ ምን የሚል መሰለህ? ሰማኝ እንዴ? ሰምቶሻል። ዛሬ እንደዚህ ልላችሁ ነው የመጣሁት። ከባድ ነገር የጸለያችሁ፣ የማይሆን የሚመስል ነገር ለአምላካችሁ የነገራችሁ ሰዎች እንደ እግዚአብሔር ቃል እነግራችኋለሁ፣ ጸሎት ተሰምቷልና አትፍራ እንዳለ እንደ እግዚአብሔር ቃል የማይመስለው ጸሎት እግዚአብሔር ሰምቶሻል። እነግርሻለሁ፣ ገና መሰማትሽ ይደንቅሻል እንዴ? መልሱ ቤት ጠብቆ ይጠብቅሻል። ተዘጋጅቶ ይጠብቃል። የማይታመን ነገር ጸልዮ ዝቅ ሲል መጣ። ቁጭ አደረገ፣ አጠጣች፣ ለግመሎቹ አጠጣች፣ ጨረሰ። ደነገጠ። እንደ ጸሎቱ ልጅ መጨረሻ ግራ ገባው። ከየት ነሽ? እንደዚህ እንደዚህ ቤተሰብ ነኝ እኔ እኮ እንዲህ እንዲህ ነው የመጣው። ታምራቱን ነገራት፣ መሰከረላት። ተደነቀች። በልናና አንተንማ ቶሎ ወደ ቤት ነው አለ። በዛ ላይ ስጦታዎች ይዞ ምን ብሎ ነው የመጣው? እቤት ገባ። እንደምታውቁት ያው ያቺ system የሽምግልና ከዛ ነው የመጣችሁ። እንደምታውቁት አልቀመጥም አለ። የመጣሁበትን ሳለን ምንድን ነው ልጃችሁን ለልጄ አለ። ይኸው ስጦታ መሰከረ። ጌታ እንዲህ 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 አድርጎልኝ ጸልዬ እንዲህ ነው የመጣው ሲል ደነገጡ። ይሄ አሁን አየህ ለሳምንት ቀጠሮ አይሰጥም። ጌታ ይባረክ። ኢየሱስ ጌታ። እኔ ሚስቴ ሳገባ አገባም የሚል ራሱ የለም። በተከፈተ ነው የገባሁት። እሱ ያቀናውን ማን ነው በርጋ የሚከለክለኝ? የለም እንዴ ይለኛል ካሜራማን። የለም እግዚአብሔር ያቀናልኝን የሚጋፋ የታል ይለኛል። የለም ግፌው አልፏል። ኢየሱስ ጌታ። የሰርጌ ቪዲዮ ራሱ ማዕበሉ ምናምን በሚል መዝሙር ስታቀናብር የምን ማዕበል ነው አልኳት። ስንት ማዕበል አልፌ ነው ያገባሁት፣ የአስቴር መዝሙር አድርጊልኝ ቶሎ አልኳት። ኢየሱስ ጌታ ነው። ማዕበሉ አልፏል። አሜን። እሰይ ሃሌሉያ። በቃ ግራ ገባች። ስለዚህ ምን አደረጉ? ይሄ የጌታ ስለሆነ ራሷ ውሳኔውን ተወሰነ። ርብቃ ደግሞ መንፈሳዊ ሴት ነች፣ ጀግና ሴት። ወዲያው እነሱ ያሰቡት የላባ መንፈስ እንደምታውቁት ነው፣ ያው ያሻል ትንሽ እና ካሁን ካሁን ምን ልትል ነው ስትል እሷ እናቴ በቃ የተነካች ነች። ፊቱን ሊየው አላለች፣ ማን ነው መልኩ አላለች። በቃ ጌታ ቀን ነው አይገርም። ትልቅ ነበር እኮ mission ኑ ከባድ ነበር፣ ቀላል አይደል። ይውሰደኛል ስትል እንደውም ደነገጠ ላባ። እንዴ እንደዚህ በቀላል ነው እንዴ አለ። ምንም ኧረ ቆይ ሀሳብ አለኝ። ምን አንድ 10 ቀን እንያት ትንሽ አለ። እዚሁ በቃ ቻውን በላት ምናምን ሲል አሁን እቺ መንፈስ እንዲገባባችሁ ነው የምናገረው። ሻባ ካዲያስ ከዛ ሎሌው ብድግ አለ ይላል። እስከዚህ ሰዓት ድረስ እንግዳ ነበር። አሁን ግን እንግዳነት shame አበቃል። ኢየሱስ ጌታ ጌታው አለ እግዚአብሔር አቅንቶልኛልና አሁን ጉዳዩ የሰው አይደለም አለ። አራካቺ shame የሚባል እዚህ ጋር አየ ብዙ ነገር ላይ shame ሊሆን መንፈሳዊ ነገር ላይ shame የሚባል ነገር የለም። እግዚአብሔር አቅንቶልኛልና አታዘገየኝም አለ። ማን ነው አንድ ሰው ጮሆ እግዚአብሔር በሉ እስቲ አቅንቶልኛልና ስማ ጠላቴ በሉ አታዘገየኝ።
አንተ ደነገጠ፣ እንግዳነቱ ተረሳ። ላባ ይሄንማ ማን ያቆመዋል? ባልባል ይዛት ይላል። ይዞ ተመልሶ መጣ። እግዚአብሔር በቃ አጭር መልእክት ምንድን ነው? እግዚአብሔር መንገዳችሁን ያቀናል። አረ እግዚአብሔር ጎዳናችሁን ያቀናል። ኢየሱስ ጌታ። የመጨረሻ ይሄን ተናግሬ በቃ ልንጸልይ። በጣም የሚገርማችሁ አረፍ፣ እግዚአብሔር አክብርልኝ። አረፍ። እንዲህ ከሆነማ ማደራችን። መጽሐፍ ቅዱሳችን ትዝ ካላችሁ ዳንኤል መጽሐፍ ምዕራፍ 6 የመጨረሻው ቁጥር ላይ የዳንኤልም ኑሮ ተቃናለት፣ አቀናለት እግዚአብሔር ኢየሱስ። በአራት መንግስታት ጸንቶ የኖረ ዳንኤል ነው። እንደምታውቁት ስንት መንግስት ከአባት አትማርም ይለዋል ልጁን ራሱ ንጉሱን ረጅም ዘመን የኖረ ሁሉ ሲፈርስ ሲወድቅ እዛ እንደ እንስሳ ሲኖር ዳንኤል እዛው ቦታው ላይ ነበር። መጨረሻ ላይ ግን በጣም የሚደንቃችሁ ምዕራፍ 6 ላይ እስከ ዛሬ ድረስ ዳንኤል ኑሮ አንዴ ሰበብ ሲፈለግ፣ አንዴ አትጸልይ የሚል አዋጅ ሲወጣበት፣ አንዴ ካልሰገድክ ሲባል ሲያጨናንቁት፣ አንዴ በስራው ቦታ ቀዳዳ እንዲሁ ሲወጋጉት ነው የኖረው። ለካ የሆነ ደግሞ ዘመናት አየህ፣ ኧረ ኢየሱስ ጌታ ነው። ይኸውላችሁ ኑሮ አቀናለት የሚለው ቃል simple ቃል እንዳይመስላችሁ። ከዛ በኋላ ምዕራፍ ገልጣችሁ ስታነቡ ሰበብ የሚፈለግበትን ዳንኤል አታገኙትም። የሚንከራተት ዳንኤል አታገኙም። ካሁን ካሁን ሰው አየኝ አላየ የሚጨነቅ ዳንኤል አታገኙ። ጭራሽ እኛ እስከምንኖርበት ዘመን ድረስ ቁጭ ብሎ ራእይ የሚያይበት ዘመን መጣ። ምን ማለት ነው? አቀናው ኑሮውን። አትጨናነቅ ልጅ ያለው እርፍ በለ ኑር አለው። ዛሬ በእውነት አንድ ሚስጥር እነግራችኋል። እየተጨናነቅን እንሞታለን ማለት አይደለም። ከነ ጥያቄ ዘመንሽ ያልቃል ማለት አይደለም። እየተቅበዘበዝክ እድሜ ያልቃል ማለት
የማረፍ ዘመን አለ። አየህ፣ ተቃንቶልህ የመኖር፣ የመረጋጋት፣ settle የማድረግ ዘመን አለ። ማን ያውቃል? በዚህ ዓመት ለአንዳንዶቻችሁ የመረጋጋት ዓመት ይሆናል። እንደዚህ መርቃችኋል። በራሳችሁ ርስት ላይ ተዘልሎ የመኖር ዓመት ይሆናል። ተረጋግቶ የመኖር ዘመን ይሆናል። ያለመጨናነቅ የማገልገል ዓመት ይሆናል።
ለምን ካላችሁ እግዚአብሔር ኑሮዬን አቀናው።
የሰው ፊት ማየት የሚያበቃበት፣ ዋጋ መክፈል የሚያበቃበት፣ ከዚህ ቤት እዛ ቤት እየተሳደዱ መኖር፣ እየተቅበዘበዙ ዋጋ እየከፈሉ መኖር የሚያበቃበት፣ በራስ ነገር የመቀመጥ፣ የመዘለል፣ ረጋ ብሎ ከአባት ጋር fellow የማድረግ፣ የመጸለይ፣ ራእይ የማየት፣ ህልም የማየት፣ ህልም የመተርጎም፣ ተረጋግቶ የመኖር ዓመት ይሆናል
ይሆናል። እግዚአብሔር አምላክ ምስክር። እያለቀስን አያልቅም እድሜያችን በጥያቄ ዋጋ በመክፈል። ኢትዮጵያ ውስጥ ነኝ አትበል። ግድ ኢትዮጵያ ውስጥ ብትሆን አጎቴ ሁሌ ደስ የሚል ጸሎት አለው። እኔ ከኢትዮጵያ አውጣኝ አልልህም ይላል። የአሜሪካን ኑሮ ኢትዮጵያ ውስጥ አኑረኝ። ጌታ ይባርክ። ደግሞ ዘና ብሎ ነው የሚኖረው። የሚገርም ቡና ራሱ ሳይቀር ስካይላይት እየሄደ ይጠጣል። ምን ነው ስለው በቃ ኢየሱስ ጌታ ቅርግት ብሎ ሃሌሉያ። የመረጋጋት ዘመን አለ ወገኖች። እንደ ቤተሰብ የተንከራተትን፣ እንደ ግል፣ በትዳር፣ በልጆች፣ በስራ፣ በአገልግሎት እርፍ አለል ያላችሁ አምላኬ እግዚአብሔር ምስክር፣ እግዚአብሔር ያቀና። ተረጋግቶ ተዘልሎ የማገልገል፣ የመቀጠል፣ የመጸለይ፣ የመበርታት ዓመት እግዚአብሔር ያደርገዋል።
አረፍ በሉ። መልእክቴ ልሰረውና ልጸልይ። ያው ማይታሰር ያልታሰረ መልእክት ጥሩ ስላለ ሃሌሉያ። ታዲያ እግዚአብሔር መንገድ የሚያቀናው ለማን? የመጀመሪያውና ዋነኛው ለሚጸልይ ሰው። ነቃቃት ውስጥ፣ ትንቢት ውስጥ፣ መገለጡ መረሳት የሌለበት ታላቅ እውነት prayer። ለሚጸልይ ሰው እግዚአብሔር ጎዳናን ያቀናል። ገና ጸልዬ ሳልጨርስ እንዳለ ለሚንበረከክ ሰው ሳይጨርስ በሩ ይንኳኳል፣ የምስራች ይመጣል፣ ድምፅ ተሰማህ የሚል ጌታ ቀናው የሚል ወገኖች፣ በቃ simple ጸሎት። እንደውም ጳውሎስ እኮ ቅድም እንዳልኳችሁ ከመጠን ይልቅ እየጸለይን ይላል። ከመጠን ይልቅ ምን ማለት ነው? ስለታገለን ስላቃተን ጸሎታና እንደውም እልህ ገባበት እጨምራለሁ። እንደውም ከመጠን ይልቃል። ቀን ነበር የምጸልየው፣ ሌሊት ነበር፣ በተለመደ ነበር። አሁን ባልተለመደ በሌላ dimension እንጸልያለን እንጂ አንለቅ እስኪለቅ ድረስ። ሃሌሉያ። በጣም የሚደንቃችሁ ነገር ደግሞ እኮ የበሩ የተዘጋው ክፋቱ ለጳውሎስ ነው፣ ለጢሞቴዎስ ክፍት። ደህና ናችሁ? ከዛ እኮ ሲያቅተው ጢሞቴዎስን ላኩት ይላል። እሱ እኮ መጥቶ ምናምን ገብቶ ነገረው ያሉበት፣ ለእሱ ነው የተዘጋው። ስለዚህ ምን ታደርጋለህ? ከመጠን ይልቅ ጸልያለህ። ስለዚህ prayer ወሳኝ ነገር። አንዱ ዳንኤል ላይ እኮ ያለ ትልቅ quality፣ መቼም ዳንኤል ሲባል አይምሯችን ላይ ቶሎ የሚመጣው ራሱ እኮ ጸሎት፣ ከአዋጅ እያለ የሚጸልይ ሰው፣ ሶስት ጊዜ በቀን የሚጸልይ፣ ያውም የጸለየ ይሞታል የሚለው ሳይሰማ አይደለም፣ ሰማ። እኔ እንደው መጸለይ የሚለው ቃል አይደለም የሚደንቀኝ፣ አመሰገነም የሚል ቃል አለ። አንብባችሁት ከሆነ በጣም የሚደንቅ ነው። አንድ የጸለየ ይገደላል የሚለው አዋጅ ሰምተህ ገብተህ ራሱ ምን ሊሆን ይችላል? የምስጋና ርዕስ በጸሎት የሚደንቅ እኮ ግን በቃ ሰውየው ሌላ ዓለም ላይ። ጸሎት እኮ እንዲህ እኮ ነው። የሰማኸውን ሳይሆን፣ የከበበህን ሳይሆን ሌላ ከእሱ ጋር ያለን ዓለም ዝም ብለህ የምትቀጥልበት እኮ ጸሎት። አየህ፣ እዛ አዋጁ ሳይሆን ህብረትህን የሚያስቀድም እኮ ዓለም እኮ። እግዚአብሔር ወደዚህ ተራራ ይጎትተናል። ወደዚህ ከፍታ እግዚአብሔር በቅባት ያውጣችሁ። ጮክ በሉና አሜን በሉ። ያለ ሁኔታ ወደምትጸልዩበት፣ ከሚታየው ይልቅ ወጥታችሁ ከማይታየው አምላክ ጋር በስውር የምትደሰቱበት አቅም በኢየሱስ ስም ይጨመርላችኋል። ስለዚህ ለሚጸልይ ሰው፣ የመጨረሻው ደግሞ ለቅን ሰው፣ ደስ ብሎኝ ነው የማወራው ይሄን እውነት ሰው፣ ለቅን ሰው፣ ቅን መንፈስ ላለ ኢየሱስ ጌታ፣ የሰው ደስታ ለሚያስደስት፣ ልቡ ጠማማ ላልሆነ፣ እንደው ይቅርታ አድርጉልኝ እንግዲህ ለቃላት፣ እኔ በቃ ቅን መንፈስ ላለ። መጽሐፍ ደግሞ እግዚአብሔር ከቸር ጋር ቸር ነው ይላል፣ ከንጹህ ጋር ንጹህ ነው፣ ከቅን ጋር ቅን ነው፣ ከጠማማም ጋር እንደዛው ነው ይላል። ቅን መንፈስ ላለ፣ አይ የእንትና መቅደም የእንትና ደስ የሚል፣ እሰይ ጌታ ቀናል ተረዳው ለሚ ሰው እግዚአብሔር መንገድን ያቀናል። ቅንነት የእግዚአብሔርን ፊት ታያለች ወገኖች። ቅንነት ከመልካም ነገር አታጎልም። ቅንነት የጸሎት መልስ ነች ወገኖች። ቅን መንፈስ ላላቸው ሰዎች ካያችሁ ራሱ አንዳንድ ሰው እኮ ገና እኮ መነሳቱ ነው፣ ገና ላይ ገና እንትን እየተባለ እግዚአብሔር በቃ top ውስጥ ይከት። በቃ ቅን መንፈስ። አንዳንድ ሰው ትሁት እግዚአብሔር እንዳደረገለት የሚቀበል ሰው፣ መነሻውን የማይረሳ ሰው። አይ ጳውሎስን እኮ ወደዚህ መረዳት ያመጣው ይመስለኛል። ለካ ትላንትም ገብቼ ያገለገልኩት ፈቅደህልኝ ችዬ አይደለም፣ ስላቀድኩ አይደለም፣ ጸልዬ አይደለም፣ ትላንት ገብቼ በዛ ሶስት ምኩራብ የተከልኳት ያችን ቤተ ክርስቲያን አቅም ኖሮኝ አይደለም፣ የነ ቆሮንቶስ የነ ምናምን ልምዴ አይደለም፣ ፈቅደኸው ነው። እውቅና ሰጠ። አንተ በተዘጋ ነገር ውስጥ ተማር አንድ ነገር። ለካ ካልፈቀድክ አሁንም አይሆንም። ቅንነት እኮ ባጭር ቃል እኮ ነው። እኔ አይደለሁ፣ ከእኔ አይደለም ዛሬ እዚህ ቆሜ ማገልገል፣ ከብርታቴ አይደለም፣ የጸሎቴ መልስ ሆኖ አይደለም፣ የአቅሜን የቅድስናዬን አይደለም። ፈቀድክ አንተ፣ ይሁናል። ካቀናኸው ምኖረው ኑሮ ተገብቶኝ አይደለም፣ የደረስኩትን የደረስኩት ብቆኜ አይደለም፣ ግን ፈቀድክ አንተ፣ ይቅናልክ፣ ይከናወናልክ፣ መረከኝ አንተ። ወገኖች፣ በትምህርታችን ልክ አይደለም ያኖረን፣ በዘራችን በቁጠባችን በጣም ተስፋ ባደረግነው ልክ ፈቅዶ እኮ ነው ይሄ ጌታ። ብላ አለ፣ ልበስ አለ፣ ጠጣ አለ፣ ውጣ ግባ አለ፣ ኑር በሕይወት አትሙት አለ። ፈቀደልን። ስሙ ለዘላለም ይባረክ። መጽሐፍ እኮ ያለሱ የበላ የጠጣ ማን ነው አለ? ተድላን የቀመሰ ማን ነው? ብትበላ እንኳን ደስታ የለም እኮ። ደስታ የሰጠ፣ ከወይን ፍሬ ይልቅ፣ አየህ፣ ከስንዴ ይልቅ በልባችን ደስታ የጨመረ፣ መኖራችንን መኖር ያሰኘ፣ መንገዳችንን ያቀና፣ ጠማማውን እባብ የቀጣልን የእግዚአብሔር ስም ለዘላለም የተባረከ ይሁን። እርግማናችንን ከላያችን ላይ የሻረ፣ የኃጢአት ሰንሰለታችንን የበጠሰ፣ እኛ ማናምነውን ሕይወት ያመነ፣ ታሪካችንን የቀየረ፣ ደካሞችን ያበረታ እግዚአብሔር የተባረከ ይሁን። ጮክ በሉና አሜን በሉ። ስለሆነልን ሁሉ ጌታ ይባረክ። ረድቶሽ ነው፣ አግዞ አቅንቶት። የቅን መንፈስ ማለት ነው እውቅና መስጠት። ትንፋሴ እንኳን ካንተ ነው። ትንፋሼንና መንገድን ያዘ ይላል መጽሐፍ። ትንፋሼን ያዝ፣ ኑር ያልከኝ፣ እድል የሰጠኸኝ። አየህ፣ ገብቶ መውጣት እንዴት ከባድ መሰለህ። ስንቱ እየቃመ እኮ እያሽከረከረ እየደረስን፣ ጠጥቶ እያጋጨ እየወሰደን፣ ጌታ ግን መሪውን እየተቆጣጠረ፣ ጤናችንን እየጠበቀ፣ የሰው እጅ ሳናይ የሰው ፊት ሳናይ መንገድ ሳንቀር አክብሮ ለወግ ለማዕረግ አብቅቶ ስሙ ለዘላለም ይባረክ። እውቅና የሚሰጥ መንፈስ። ዳንኤል ላይ ከጸሎት ተደርቦ ያለ ሌላ ምንድን ነው ካላችሁ ቅን መንፈስ። እዛው ራሱ ብሏል። በአንበሳ ጉድጓድ በተጣለ ጊዜ ድምፅ አልጠበቀም ንጉሱ፣ ግን ስለሚወደው መጥቶ ዳንኤል ሆይ እንደው ሁል ጊዜ ያመለከው አምላክ፣ ይሄ ራሱ እኮ የሚደንቅ ነው። ሁል ጊዜ አዋጅም ባለ በሌለም ጊዜ የታመንክለት ይህ አምላክ እንደው ከአንበሶች አፍ አድኖ ይሆን? አንዱ ቅን መንፈስ እኮ ለምሳሌ አሁን እኛ ብንሆን ምንድን ነው የምንለው? እንዳንተ ሴራ ቢሆን፣ ዙሪያ እንዳሉ ክፉ ሰዎች ቢሆን ምናምን እኮ አላለም ዳንኤል። እንደውም የሚደንቅ ነገር ተናገረ። ንጉሡ 1000 ዓመት ንገስ፣ 1000 ዓመት እንደውም ክበር ኑርልኛል። ኢየሱስ ጌታ። አንዳንዴ በቃ በክፉ የተነሳ ብራስ ኑር የሚመርቅ መንፈስ እግዚአብሔር ወይ ይጣል ይውደቅ ምናምን የሚረግም ሳይሆን የሚመርቅ። እኛ እኮ እላያችን ላይ የገባብን spirit ራሱ ያንን አይፈቅድም እኮ። ለመባረክ እኮ ነው የተጠራ ወገኖች። አንዳንዴ church ያለ ሰው ድንቅ በቃ መውደቅ የሚወድ ሰው አለ። እንትና even እንትና የት የት አገለገለ ከሚለው ይልቅ ህይወቱ ላይ ምን ደከመ የሚለውን የሚያጣራ ሰው አለ። የት አልሆነለትም የሚለውን ነው የሚያጣራው አንዳንድ ሰው። እግዚአብሔር ይህን መንፈስ ከምድራችን ላይ ይምታው። አሜን። የሚባርከን ቅንነት ነው ወገኖች። ያ ምን ጠቀመን? የውዛው ስር አድርጎ ነው ቁጭ ያለው። ወዲያው ዳንኤል አንድ ነገር ተናገረ። በፊቱ ቅንነት ተገኝቶብኛል። አምላኬ እግዚአብሔር በሌሊት አለ መልአኩን ልኮ የአንበሶችን አፍ ዘጋልኛል። የሚባሉ ነበሩ አለ፣ ግን የማይባሉ አደረጋቸዋል። ማደሪያ አደረገዋል። መሞቻ ነበር እኮ ግን ማደሪያ አደረገው። ቅንነት አሳልፎ አይሰጥህ። ቅንነት የአንበሳውን አፍ ይዘጋዋል። ምን ማለት ነው? ታሪኩ የአንበሳ ቤት ሊያልቅ ነበር የዳንኤል። ቅንነት ግን መንገድ ላይ አያስቀርም። አንበሳ ጉድጓድ ላይ አያስቀርም። ወደ ዙፋን ይመልሳል፣ ወደ ስልጣን ይመልሳል። መንገድ እንደገና ያቀናል። ዛሬ አንድ ሰው ወደ ክብሩ ይመለሳል፣ ወደ ጥሪው ይመለሳል፣ ወደ ትንቢቱ ይመለሳል። ቻ ቻ ቻ ቻ። በቃ ኢየሱስ ጌታ። ታውቃለህ፣ አንድ ጊዜ ይህ ቃል እግዚአብሔር ሰጠኝና በቃ ተንቀለቀለብኝ። ለራሴ እንደሆነ ገብቶኛል። እና ጥቁር አንበሳ MKC ቤተክርስቲያን እሑድ አምልኮ ላይ ሰበኩ። ያቀነዋል ምናምን እና ለራሴ በቃ አጋንንት አሽቶን ያደግነው እኛ ቤት ውስጥ። እና ታናሽ እህቴ በቃ እግዚአብሔር ረድቷት scholar ምናምን ጀምሬላት አሜሪካ ልትሄድ ነው። እና እንግዲህ ወታችሁ የምታውቁ ሰዎች የምታውቁት ነው። ያው check-in ላይ፣ በዋና check-in ላይ እኮ የሚጠየቀው መታሃል ወይ እና ስንት ኪሎ ዕቃ ይዘሃል፣ በቃ እሱ check ይደረጋል፣ ትገባል። በዛ እንደውም ስታልፍ ኢሚግሬሽን የሚባል ቦታ ነው። ለምንድን ነው የምትሄደው፣ የት ነው የሚባል። እና ሰኞ እሑድ አገልግዬ ሰኞ ማታ ከሁለት ጓደኞቿ ጋር ይዣት ገባሁ። አፍሪካ ሀገር ኤምባሲ ለመግባት ነበር የምትሄደው። ይዣት ገባሁ። 2 ሰዓት ነው ይዣቸው የገባሁት። 5:30 ነው በረራው። እግዚአብሔር ምስክር። 2 ሰዓት የገቡ ገና check-in ላይ አታልፉም አለች። ትራንዚት ወደዛ ሀገር ሲጀመር ተከልክሏል። ትኬት ቆርጥ ነው ተከልክሏል፣ አትሄዱም ብትባል ብትሰራ እግዚአብሔር ምስክር። 2 ሰዓት የገቡ ለአምስት ሀያ ጉዳይ ሆነ።
5:30 ነው በረራ እና መጨረሻ ተስፋ ቆረጥኩ። አሁን ከዚህ በኋላ እሷ ብትለቃቸው ገና እዛ እስኪሉ ምን እስኪሉ አይደርሱም። እንደዚህ ብዬ ያጉረመረም ትላንት ያገለገልኩ ቃል ላይ ዱብ እንዴ ጌታ ሆይ፣ ትላንት በህዝብ ፊት ቆሜ እግዚአብሔር አዘጊውን ይመጣል መንገዳችሁን ያቀናል ብዬ ሰብኬ እባክህ ይህ ቃል በእኔና በቤቴ ይፈጸም። እግዚአብሔር ምስክሬ ነው። እንዲህ ብዬ የምስራች እኔ ለመስማት ምንም እንትን አለ፣ ግን ዝም ብዬ ስልክ ስደውል እየሮጠች ነው እህቴ። አቢ አለች ወዬ ስላት እምቢ ያለችን ሴትዮ ራሷ ልጅ የኔ ሻንጣ ተሸክማ ቻዳካስ እግዚአብሔር ምስክሬ ነው የምነግራቸው። ተሸክማ አለች እየሮጠች ናርዲ ሩጡ ሰዓት ሄዷል እያለች አለ እየሮጠች ኢሚግሬሽን ጋር ወስዳ እኔ ነኝ ያቆዩአቸው ቶሎ ምቱላቸው ምንም እንዳትጠይቋቸው እያለች አለ። ከዛ ወስዳ እስከ plane ድረስ ተሸካሚ ያደረጋት የኔ ጌታ ራቻ ካቱራማ። በእውነት በእግዚአብሔር ፊት ነው የምነግራችሁ። ሻኮቤና ማንታ ምን ልላችሁ ነው? ስሜት አይደለም፣ ሙቀት አይደለም የምነግራችሁ። እግዚአብሔር እምቢ ባለው ላይ ጣልቃ ይገባል። ከልካዩን ይወጋዋል፣ ጠማማውን ይሰብረዋል፣ ቀናተኛውን ይቀጣዋል። እና ካልከኝ መንገድህን ያቀናላል። እንደውም አታልፍም ያለ እሱ ሻንጣን ይዞ አትቀጥልም፣ አታገባም፣ አትወልድም፣ አትኖርም ያለ ራባሺ አንተ አንድ ቀን ራባ ጎዶሎ ቦጂናም ሊገለው የመጣ አማ የመርዶክዮስን መክበር እያወራ እንደዋለ እግዚአብሔር ጠላቶችን አፍ ይቀይራቸውና አረ በኢየሱስም የምስራች ይናገሩላል። በሚገል እጅ እግዚአብሔር ይሾማል፣ በሚጠላ እጅ እግዚአብሔር ያከብር።
ሰላም የተወደዳችሁ የዛሬ መልእክታችንን የሰማችሁ በተለያየ የዓለም ስፍራ ያላችሁ ይህንን መልእክት እንደተባረካችሁበት አምናለሁ። በዚህ መልእክት ከተባረካችሁ ደግሞ አንድ ግብዣ ልጋብዛችሁ እፈልጋለሁ። ይህ ግብዣ ደግሞ የዘላለም ሕይወት ግብዣ ይባላል። ይህንን መልእክት የምትሰሙ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 10 ቁጥር 9 እና 10 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ፣ ትጸድቃለህ ይላል። ስለዚህ ወገኖቼ መዳን መጽደቅ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በመቀበል ውስጥ ነውና ወደዚህ ሕይወት ልጠራችሁ እፈልጋለሁ። ኢየሱስ ክርስቶስ በመስቀል ላይ የእኛ ምትክ ሆኖ የኃጢአትን ቅጣት የኃጢአትን ዕዳ በመሸከም ስለኛ ሞቶልናል፣ ስለኛ ደግሞ ተነስቷል። በጣም ቀላል ነው። በስራ አይጸደቅም፣ በመስጠት አይጸደቅም። በተለያዩ ነገሮች ለመጽደቅ ማሰብ የለብንም። ስለ ጽድቃችን የኃጢአታችንን ዕዳ በመስቀል ላይ በመክፈል ኢየሱስ ክርስቶስ ሙሉ ዋጋ ከፍሎልናል። በጣም ቀላል ነው። የእሱን ጌትነት አምኖ መቀበል፣ እሱ እንደሞተልን አምኖ መቀበል፣ በአፍ በመመስከር በልብ በማመን መዳን በሌላ የለም ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ። እንድንበት ዘንድ ከሰማይ የተሰጠን ስም አንድ ስም ነው፣ ያ ኢየሱስ ይባላል። ኢየሱስ እንደዚህ ያለ ዮሐንስ 14:6 ላይ በመጨረሻ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ በእኔ በቀር ካልሆነ ማንም ወደ አብ መምጣት አይችልም። ዛሬ ወደዚህ ወደ ትልቅ ግብዣ ጠራችኋለሁ። ኢየሱስ ሞቶልናል። ኢየሱስ ተነስቶልናል። ኢየሱስ ይወደናል። እሱን በማመን የግል አዳኝ አድርጎ በመቀበል ከዘላለም ሞት ማምለጫውን መድኃኒት መውሰድ እንችላለን። የዚህ ዓለም ሕይወታችን በአጭር ይጠናቀቃል። የዘላለምን ሕይወት ማግኘት የምንፈልግ ሰዎች እዚህ ላይ ያለውን ክፍል በመጸለይ በመናገር መዳን ይሆንላችኋል። እነዚህን ስልኮች በመጠቀም ደግሞ ለጸሎት ይህንንም ጸሎት አብረን እንጸልይ መደወል ትችላላችሁ። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። የዛሬ ሰላማችሁ የተለየ ይሆናል። የዛሬ እንቅልፋችሁ የተለየ ይሆናል። ዘላለማችሁ የተባረከ ይሁን። ተባረኩልን። በኢየሱስ ስም አሜን።